ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ከፑቲን ጋር ባይስማሙም በውይይታቸው ለውጥ እንደታየ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአላስካ ባደረጉት ውይይት ከስምምነት ላይ ባይደርሱም ለውጥ መታየቱ ተገለጸ። ስምምነቱ ላይ እስከሚደረስ ድረስ ስምምነት የለም፣ እዚያ ላይ አልደረስንም ብለዋል። ለ3 ሰዓት ሁለቱ መሪዎች ከተወያዩ በኋላ ለመገናኛ ብዙኃን መግለጫ ሰጥተዋል። ከጋዜጠኞች ጥያቄ ግን አልተቀበሉም። ፑቲን የዩክሬንን ጦርነት ለመግታት በጣም እንደሚፈልጉ ከመግለጽ ባለፈ ዝርዝር መረጃ አልሰጡም። በውይይቱ ያልተጋበዙት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ስምምነቱን እንዲፈርሙ ትራምፕ ጠይቀዋል። ትራምፕ ሰላም በማስፈን ረገድ ሚናቸው የጎላ እንደሆነ ማሳየት ቢፈልጉም፣ በአላስካው ውይይት ግን እምብዛም ስምምነት ላይ አለመደረሱ ተገልጿል። ትራምፕና ፑቲን ሁለት ጊዜ የተጨባበጡ ሲሆን፣ ሞቅ ያለ ሰላምታ ሲለዋወጡም ታይተዋል። በትራምፕ ሊሞዚን ወደ ውይይቱ ስፍራ በጋራ ሲሄዱም ተስተውሏል። ዩክሬን ግዛቶቿ በሩሲያ እንዲወሰዱ የሚያደርግ ስምምነት ላይ በውይይቱ አለመደረሱ በኪየቭ ደስታን ያጫረ ይመስላል። ትራምፕ በባለቤታቸው ሜላኒያ ትራምፕ በእጅ የተጻፈ ደብዳቤ ለፑቲን ሰጥተዋል። ስሎቬኒያ የተወለዱት ቀዳማዊት እመቤቷ በአላስካው ውይይት አልተገኙም። ደብዳቤው በጦርነቱ ወቅት ልጆች እየታፈኑ መሆኑን እንደሚጠቅስም ተገልጿል። የዩክሬን መንግስት የታገቱ ልጆች ቁጥር 19,500 መሆኑንም አስታውቋል። የታገቱ ሕፃናት ሳይመለሱ የሰላም ስምምነት መፈራረም ተገቢ እንደማይሆን በዩክሬን በኩል ይታመናል። እንደ አውሮፓውያን አቆጣጠር በ2023 ዓለም አቀፍ የወንጀል ፍርድ ቤት ሕፃናትን በሕገ ወጥ መንገድ በማዘዋወር ክሶ ፑቲን እና የሕፃናት መብቶች ኮሚሽነራቸው ማሪያ ሎቫ-ቤሎቫ ላይ የእስር ማዘዣ ማውጣቱ ይታወሳል። በአላስካ ትራምፕና ፑቲን ሲወያዩ የሩሲያ ድሮን በዩክሬን ጥቃት መፈጸሙን ቀጥሏል። የሩሲያን ግስጋሴ ለመግታት ዩክሬን ወደ ምስራቃዊ ግዛት ወታደሮች አሰማርታለች። ዘለንስኪ እንደሚሉት ፑቲን ሰላም ለማውረድ ቁርጠኛ መሆናቸውን የሚጠቁም ማስረጃ የለም። ፑቲን ከዘለንስኪ ጋር ለመገናኘት ፈቃደኛ አይደሉም። የዩክሬን ትክክለኛ መሪ ዘለንስኪ ናቸው ብለው አያምኑም። ዘለንስኪ ፑቲንን እንደሚያምኗቸውና ተስፋቸው አሜሪካ እንደሆነችም ተናግረዋል። ትራምፕ በአላስካው ውይይት ሩሲያ የተኩስ አቁም እንድታደርግ ጫና ማድረግ ነበር ግባቸው። ሆኖም ግን ፑቲን በዚህ አልተስማሙም። ትራምፕ ለፑቲን ቀይ ምንጣፍ አንጥፈው በታላቅ አክብሮት ነው የተቀበሏቸው። ትራምፕ ከዚህ ቀደም ሩሲያ ላይ ጠንካራ እርምጃ እንደሚወስዱ ይዝቱ ነበር። ሆኖም ግን የተኩስ አቁም ጥያቄያቸው ከፑቲን አዎንታዊ ምላሽ አላገኘም። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የሁለቱ መሪዎች ውይይት እጅግ አመርቂ ነበር ብለዋል። ሁለቱ መሪዎች ያደረጉት ውይይት በጋራ ወደፊት ለመጓዝ የሚረዳቸው ነው ሲሉም ተደምጠዋል። ትራምፕ ከፑቲን ጋር ስላደረጉት ውይይት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የጦር እስረኞች ልውውጥ ሊኖር እንደሚችልም ጠቁመዋል። 50-50 ዕድል ነው ያለው፣ ማንኛውም ነገር ሊፈጠር ይችላል። ሆኖም ፑቲን ችግሩን መፍታት እንደሚፈልግ አምናለሁ ብለዋል። በሺዎች የሚቆጠሩ እስረኞች ዝርዝር ሰጥተውኛል፣ እናስፈታቸዋለን ሲሉም ትራምፕ አክለዋል። እነዚህ እስረኞች በሩሲያ አሊያም በዩክሬን ወገን ያሉ ስለመሆናቸው ፕሬዝዳንቱ አልገለጹም። የዩክሬን ጦርነት ግዛቶችን በማስረከብ የሚገባደድ ይሆናል በሚል የተጠየቁት ትራምፕ በአብዛኞቹ የውይይት ነጥቦች ከፑቲን ጋር መስማማታቸውን ጠቅሰው፣ በጣም ጥሩ ውይይት ነው፣ ወደ ስምምነት እየተቃረብን ነው ሲሉም ተናግረዋል። ሆኖም ግን ዘለንስኪ ስምምነት መፈረም እንዳለበት ትራምፕ ገልጸዋል። እምቢ ሊሉ ይችላሉ፣ ግን ዘለንስኪ ስምምነት መፈረም አለበት ብለዋል። ከአውሮፓውያን ደጋፊዎቻቸው ጋር በመሆን ዘለንስኪ ስምምነት እንዲፈርሙ ትራምፕ አሳስበዋል። በቀጣይ ፑቲንና ዘለንስኪ የሚገኙበት ውይይት እንደሚካሄድ ትራምፕ ተናግረዋል። የቀድሞው የሰሜን አትላንቲክ ጦር ቃል ኪዳን (ኔቶ) የአሜሪካ አምባሳደር ዳግላስ ሉቲ ከቢቢሲ ጋር ባደረጉት ቆይታ፣ እንደተናገሩት በአላስካ ውይይት ትራምፕ ምንም ያገኙት ነገር የለም። ፑቲን ከዓለም አቀፍ መድረክ ተገልለው ነበር። አሁን ግን ሞቅ ያለ አቀባበል ተደርጎላቸው ከትራምፕ ጋር በውይይት ተገኝተዋል። ትራምፕም ግን ከውይይቱ ያገኙት አንዳችም ነገር የለም ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment።